ዳግመኛ አቤቱ ካንተ ዘንድ የምንሻውን በምንለምንበትና በምንጸልይበት ጊዜ እናስባቸው ዘንድ አስቡን ያሉት ዳግመኛ አስብ። አቤቱ አምላካችን እግዚአብሔር ሆይ፣ ከዚህ አስቀድመው የሞቱትን በክብር አሳርፋቸው። የሁላችን ሕይወት፣ የሁላችን ተስፋ፣ የሁላችን አዳኝ፣ የሁላችን ማስነሻ አንተ ነህና ከአንተ ምስጋና እስከ አርያም ድረስ እንልካለን።
አወስከኒ ሌሊተ ወፈተንኮ ለልብየ። አመከርከኒ ወኢተረክበ ዐመፃ በላዕሌየ። ከመ ኢይንብብ አፉየ ግብረ እጓለ እመሕያው።
በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ መረመርከኝ። ነገር ግን በእኔ ላይ በደል አላገኘህብኝም። አንደበቴ የሰውን ሥራ እንዳይከተል እወዳለሁ። ዳዊት መዝሙር 16 ከቁጥር 3።
ከመ ኢይንብብ አፉየ ግብረ እጓለ እመሕያው።
የተሰኛችሁ በቅድስናው ስፍራ የምትገኙ የእመቤታችን የቃል ኪዳን ልጆች፣ የቸሩ መድኃኔዓለም ወዳጆች ሁላችሁ በእግዚአብሔር ስም እንደምን አደራችሁ? በቤቱ የሰበሰበን በቸርነቱ የሚጠብቀን ምስጋና የባህሪ የሆነ አምላክ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ወይቤሎ አንተ ሊቆሙ ለእስራኤል ወባሕቱ ዘንተ ነገር ኢተአምር። እና ይህን ሁሉ የእውቀት ባለቤት የትምህርት ባለቤት ስትሆን፣ ነገር ግን የቀረህ አለ፣ አንድ ነገር ቀርቶሃል፣ ይሄን አላወቅም ተብሏል። እና ዛሬ ኒቆዲሞስ የተሰኘው ሰንበት ነው። ከአይሁድ ከፈሪሳውያን ወገን ስሙ ኒቆዲሞስ የሚባል አንድ ሰው ነበረ። መልአኮሙ ለአይሁድ፣ ለአይሁድ አለቃቸው፣ አለቅነቱ በመምህርነት በባለጠግነት በሹመት እና አስቀድሞ ወደ ጌታ የሄደ፣ በሌሊት ወደ ጌታ የሄደ ሄዶ መምህር ከእግዚአብሔር ዘንድ ታዘህ ልታስተምር እንደመጣህ እናውቃለን። አንተ የምታደርገውን ታምራት ሊያደርግ የሚቻለው የለም። እግዚአብሔር በሕልውና ካለ ካንተ በስተቀር፣ እግዚአብሔር ካደረበት ሰው በስተቀር ይህን ታምራት ማድረግ የሚቻለው የለም። ጌታ መልሶ ዳግመኛ ያልተወለደ መንግሥተ ሰማያትን ሊያያት አይችልም ነው። እሱም መልሶ ኒቆዲሞስ ሰው ዳግመኛ ካረጀ ከሸመገለ በኋላ ወደ አባቱ አብራክ ተመልሶ ወደ እናቱ ማኅፀን ገብቶ መወለድ እንደምን ይቻላል? አሁንም ሚስጥሩን የመጀመሪያው ልደት ተናግሮ ሁለተኛው ልደት ላይ ዘይትወለድ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር ሚስጥሩን ነገረዋል። ፊት ልደቱን፣ አሁን መወለጃውን ምክንያቱን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ብሎ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ እግዚአብሔር ብሎ ደግሞ አብ ብሎ እግዚአብሔር አብን ተናገረ። ከሦስቱ ያልተወለደ መንግሥተ ሰማያት ሊወርስ አይችልም። ነገሩ ቢረቅበት ነፋስ ወደ ወደደው ይነፍሳል ነው። በመንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይወፅእ ወኀበ የሐውር ወከማሁ ውእቱ ኩሉ ዘይትወለድ እመንፈስ ቅዱስ ብሎ ረቂቁን ነገር ነገረው። እና ይህ ኒቆዲሞስ ከፈሪሳውያን ወገን የሆነ የሞላለት ትምህርት ቢባል በሱ ዘንድ ነው። ትምህርትም ከሊቅነት ጋር ነው። መማርና ሊቅነት ደግሞ ይራራቃሉ፣ ይቀራረባሉ። ሹመቱ ደግሞ በእጁ ነው። አሁን ይሄ ሰው ምን ጎደለኝ ብሎ ሌላ ሊፈልግ ነው። እኒህ ፈሪሳውያን ትንሣኤ ሙታን፣ መልአክ፣ መንፈስ ቅዱስ መኖሩን ያውቃሉ፣ ግን ከስልብና ጠጋ ያሉ ናቸው። እንደገና በወዲያኛው ዓለም ሚስት አግብተን ሕፃናት ወልደን ቤት ንብረት ገዝተን እንኖራለን ባዮች ናቸው። ሰዱቃውያን መልአክ፣ መንፈስ ቅዱስ፣ ትንሣኤ ሙታን የሚሉ የተቃራኒዎች ናቸው። ይህ ከፈሪሳውያን ወገን የሆነ ኒቆዲሞስ ምንም ነገር ሳይጎድለው በሌሊት ወደ ጌታ ሄደ። እንግዲህ ሌሊት የሄደበት ትልቁ ምክንያት አይሁድን ስለፈራ ነው። ዘአምነ በክርስቶስ ይሰደድ እምኵራብ ብለው አዋጅ ነግረው ነበረ። እንግዲህ ሌሊት ያው አእምሮ ክፍት ነው፣ የሌሊት ልቡና አይባክንም። አንዱ ይሄ ነው። ሁለተኛው ደግሞ ከጠላቶቹ ጎን ሰላማዊ ሰዎች ቢኖሩ፣ በሱ አስተዳደር ውስጥ ያሉ ሰዎች ቢኖሩ፣ እስከ ዛሬ ድረስ ትምህርት አልጨረሰም እንዴ? ይሄን ሳያውቅ ነው እኛን የሚገዛን ብለው ጌታ ሕፃን ነው፣ እሱ ሽማግሌ ነው። እንደገና ከዚህ ሕፃን ሊማር መጣ ብለው አይሁድ እንዳይተቹት ነው። ዋናው ምስጢሩ ግን ከግላ ኦሪት እንዳልተላቀቀ፣ በመንፈስ ቅዱስ እንዳልተማሞቀ፣ ከኦሪት ሽፋን ውስጥ እንዳለ በመንፈስ ቅዱስ እንዳልተሟሟቀ ሲያስረዳ ነው አለ። እና ስለ ምስጢረ ጥምቀት እንግዲህ ዘተወልደ እማይ ወመንፈስ ቅዱስ፣ ምስጢረ ጥምቀት ሰፋ ብሎ የተነገረው በኒቆዲሞስ ነው። የእስራኤል አለቃ ስትሆን፣ የሕዝብ ሁሉ መሪ ስትሆን፣ አንተ ግን አንድ ያላወቀው ነገር አለ ተብሎ ጌታ አመስግኖታል፣ ተችቶታል። ነፋስ ወደ ወደደ ይነፍሳል፣ እስመ መንፈስ ኀበ ፈቀደ ይነፍስ፣ መንፈሰ ረድኤት በወደደው ያድራል። ወይትሰምዕ ቃሉ ወትሰምዕ ቃሉ፣ ትንቢት ሲያናግር ሱባኤ ሲያስቆጥር ትሰማለህ። ወኢተአምር እምኀበ ይወፅእ፣ ሀብተ ሙሴ ለኢያሱ ሀብተ ኤልያስ ለኤልሳዕ እንደተሰጠ አታውቅም። መንፈስ ቅዱስ ስራ ካሰራ እንጂ ይሄን ያህል ተብሎ ተሰፍሮ የሚሰጥ ነገር ረቂቅ ነገር ነው። እስመ መንፈስ ኀበ ፈቀደ ይነፍህ፣ መንፈሰ ልደት በወደደው ያድራል። ቋንቋ ሲያናግር ሚስት ሳተረጉም ነው እንጂ ከዚያ ያለ ከዚህ የለም፣ ከዚያ ተጠርፎ የሚመጣ ነገር አለ። እግዚአብሔር ሙሉ በኩል ስለሆነ እንደ ድካሙ ዋጋ የሚሰጠው። ምሳሌው ግን ነፋስ ወደ ወደደው ይነፍሳል። ወትሰምዕ ቃሉ፣ ባሕር ሲያናውጥ፣ ባሕር ሲገስጽ ዛፍ ሲያናውጥ ትሰማለህ። ወኢትወፅእ እምኀበ ይመጽእ ወኢተአምር እምኀበ ይመጽእ። እንግዲህ ጊዜው አሁን ሰዓቱ ከኅዳር ጀምሮ እያጠረ ከሰኔ ጀምሮ እየረዘመ እንደሚሄድ ይታወቃል። ስድስት በምስራቅ ስድስት በምዕራብ መስኮት አላት። ፀሐይ ከዛ ወጣ ከዚህ ገባች አይባልም። ይሄ ፍጡር የሚለካው አይደለም ብሎ ርቀቱን አስተማረ። እና ምዕመናን፣ ይህ ኒቆዲሞስ ለአይሁድ እንግዲህ መምህር ነው፣ ሊቅ ነው፣ ባለጸጋ ነው፣ ባለሹመት ነው። ቅዱስ ያሬድም ወሖረ ኀቤሁ ዘስሙ ኒቆዲሞስ ረቢ ሊቅ ይቤሎ ለኢየሱስ ንሕነ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ፣ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ ብሎ በመዝሙሩ ቅዱስ ያሬድ መስክሮለታል። እንግዲህ እንደ ኒቆዲሞስ ያለ ሰው ተመልከቱ፣ በአሁኑ ዘመን ረቢ ሊቅ ነው ያለው። ረቢ አስተማሪ ነው፣ ሊቅ ደግሞ ተመራማሪ ምጡቅ የሆነ እንደሆንክ እናምናለን። ይህ ሊቅ ይህ መምህር ወደ ጌታችን ወደ ኢየሱስ ክርስቶስ ሄደ። ከእግዚአብሔር ዘንድ ተልከህ እንደመጣህ እናውቃለን። እና እንደ ኒቆዲሞስ ያለ ሰው አሁን እኛ ገንዘቡ ከሞላለት፣ ከተማረ፣ ሹመቱ በእጁ ከሆነ ሰውን እንደ ስዕል እንደ እንስሳ ነው የሚያየው። ይሄ የታወቀ ነው። ቤቴ ሙሉ ነው፣ ምን ጎሎ? የእግዚአብሔር ጉዳይ ሳይታወቅ ከመቃብር አልጋ ሳይተኛ ታረቀኝ አትበል ብሏል ማር ይስሐቅ። በእግዚአብሔር በኩል ያለው ጎሎበት፣ ሃይማኖቱ ጎሎ ምግባሩ ተሰናክሎ ገደል ቤቱ ሙሉ ነው። እሱ ግን ይሄ አይደለም። ስጋዊ ነገር አላጓጓው፣ የቀረ ነገር አለ። ህዝቡ ደግሞ እንዳሁኑ ተበታትነዋል፣ ግራ ተጋብተዋል።
አይሁድ ምቀኞች ናቸው። ሕዝቡን በጠባይ የሚመራ ሰው ነው። ስለዚህ በሌሊት ወደ ጌታ ሄደ። የሕዝቡን ሀሳብ ላለመበታተን፣ ሕዝቡን በፍቅር ለመሳብ፣ የጠብ ምክንያት ላለመሆን እየሄደ ሌሊት ቀን እንግዲህ የዳኛን ስራ ታውቁታላችሁ። ቤቱን ዘግቶ የለውም የሚል አይደለም ኒቆዲሞስ። ከእነሱ ጋር እንደ ሕጋቸው ጲላጦስ እንኳን አይሁድን እንደ ሕጋቸው ነው የሚገዛቸው፣ እንደ ባህሪያቸው እንደ ባህላቸው ነው። ኒቆዲሞስም እንደ ጠባያቸው ነው የሚሄድላቸው። የእኛ ግን እንደ ባህላችን፣ እንደ ጠባያችን፣ እንደ ሀገራችን፣ እንደ ክርስትናችን መሆን ወጉ ቀርቶብናል። አንተ ሊቆሙ ለእስራኤል ወባሕቱ ወዘንተ ነገረ ይተአምር። እንደ ኒቆዲሞስ ያለውን ቅዱስ ጳውሎስ ዘሰ ይብል አእመርኩ ዓዲ ኢያእመረ ዘይደሉ። አወቅኩ የሚል ሰው መቼም ጎደሎ ብዙ ነው። የሚገባውን አላወቀም። ከሰው ዘንድ ቢያውቅ ከእግዚአብሔር ዘንድ ያለውን አላወቀም። ስለ ምድራዊ ነገር ተሟልቶለት ሳለ ሰማያዊ ነገር እንደጎደለው መንፈስ ቅዱስ ኒቆዲሞስን መርቶታል። እና ስለዚህ አሁን ቅዱሳን በኦሪት ዘፍጥረት እግዚአብሔር ሁለት ብርሃናት ፈጠረ፣ አንዱን የመዓልት አንዱን የሌሊት። ለሚሰራበት ሰው ቅዱሳን እኮ እኛን ከእግዚአብሔር ዘንድ ወድቀው ተነስተው በቃል ኪዳን የዋጁን በሌሊቱ ድካም ነው ልብ በሉ። ለኒቆዲሞስ መዓልትና ሌሊት የለውም እንደ ፈጣሪ የተከተለ ሰው። ጌታ በጌታ ዘንድ እስመ ጽልመት ኢይጸልም በኀቤሁ፣ በእሱ ዘንድ ጨለማ የለም አለ። ቀን ከሰው ጋር ይውላል፣ ማታ ከእግዚአብሔር ጋር ይነጋገራል ነው ኒቆዲሞስ የተባለው። እና ምዕመናን ሀገራችን እንደ ኒቆዲሞስ ያለ ብዙ ሰው አልነበሯት። ረቢ ሊቅ የተባለ ሚኒስትሮቻችን ሁሉም ጾመ ድጓ ምዕራፍ የሚያውቁ አልነበሩ? በዐቢይ ጾም ከነገሥታቱ ከደብተራው መቅረቡን መጋረጃ ለብሰው ምዕራፉ ሲተዛዘል ሁሉም አምባሳደሮቻችን ሁሉ እንደ ኒቆዲሞስ ያሉ ሰዎች ነበሩ። ረቢ ሊቅ ወይቤሎ ለኢየሱስ ንሕነ ነአምር ከመ እምኀበ እግዚአብሔር መጻእከ። ማታ ማታ በዐቢይ ጾም ከእግዚአብሔር ዘንድ ዓለምን ለማዳን የአብ የባሕርይ ልጅ ኢየሱስ ክርስቶስ እንደመጣ እንደዚህ ያሉ ብዙ ኒቆዲሞስ በሀገራችን ነበሩ። ለዚህ ነው እንግዲህ አንተ ሊቆሙ አለቃ ነኝ ስትል ያላወቀው ነገር አለ። የአሁኖቹ ተማርነ ሲሉ ኢትዮጵያን አላወቋት። ተማርነ ሲሉ የሕዝቡን ትርታ አላወቁም። ተማርነ ሲሉ የሰው ችግሩ አልገባቸውም፣ አላንገበገባቸውም። እና ያላወቀው ነገር አለ። ለዚህ ነው ከክፉ መንገዳችሁ ተመለሱ። አገርን አለማወቅ አንድ ክፉ መንገድ ነው። ሕዝቡን አለማዘን አንድ ክፉ መንገድ ነው። ቤተ ክርስቲያን አለማወቅ። ይሄ ሰው በአይሁድ ሸንጎ አደባባይ ክርስቶስን ሲከሱት ይሙት በቃ ሲፈርዱበት ኦሪትክሙኑ ትኰንኖ ለሰብእ ዘእንበለ ያእምር ወይጠይቁ ግብሮ። ኦሪት እንዲያው ሰውን ሳትመረምር የሰራውን ስራ ሳታውቅ ይሙት በቃ ትፈርዳለህ ኦሪት ና አላቸው። በዮሐንስ ወንጌል ምዕራፍ 7 ከቁጥር 51 ላይ አንተኑ ትብል ከመዝ መጽሐፈ ህስስ ክራይ ከመ እምገሊላ ኢይወፅእ።
ነቢይ ከገሊላ ነቢይ እንደማይወጣ መርምር ብለው አይሁድ ተከራከሩ። ይህችን ገሊላን ደግሞ ምን አላት? መካን ይወፅእ እምኤዶም ወይእቲ ኤዶም እምአድያማተ ገሊላ ብሎ ሊቁ ኢሳይያስ ኤዶም ያላት ገነት ናት። ወገብኡ በበአሐዱ ውስተ ቤቶሙ። መርምር ብለውታልና እነሱ ሊመረምሩ ወደ የቤታቸው ገቡ። ይሄ ሰው ዛሬ ለትምህርት መጣ። ነገ የስቅለት ዕለት ደግሞ ባለጸጋ ነው፣ የላመ የደቀቀ የጣፈጠ ሽቱ ይዞ መጣ። አይሁድ በሚገንዙበት በሚቀብሩበት ስርዓት እንደ ስርዓታቸው አድርገው ጓደኛው ዮሴፍ ዘአርማትያስ ድርብ በፍታ ይዞ መጣ። እንዲህ አድርገው ጌታን ገንዘውታል። ኦ ዮሴፍ ወኒቆዲሞስ በከመ ሰአልክሙኒ በዛቲ ዕለት ከማሁ አነ እስእለክሙ በመንግሥተ አቡየ ዘበሰማያት ወአነብረክሙ ዲበ መንበረ ሥልጣን ብሎ ተናግሮላቸዋል። እና ምዕመናን አሁን እናንተ ሁላችሁ ሌሊት በሰላም ቀን በማስቀደስ ኒቆዲሞስ ሆናችሁ ከርማችኋል። ኒቆዲሞስ እንደሆናችሁ ግን እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ ከሚባለው ላይ ኒቆዲሞስ ሆናችሁ ከርማችሁ አንድ ቀን የምታልፉት ጉዳይ አለ። ኒቆዲሞስ ከሆናችሁ ዘንድ ከቀኖናችሁ ወጣ ያለ እንግዲህ ይሄ ምንድን ነው? እኩሎቹ መብራት ይጠፋል ዛሬ ባለው ትላላችሁ፣ እኩሎቹ አይደርስም ትላላችሁ። ኒቆዲሞስ ሆናችሁ ከርማችሁ ከርመን ከበከተ ውስጥ ነው የምንገባው። እና ቀሌምንጦስ ፍትሐ ነገሥትም አዋጅ ሳይታወጅ ደም አታፍስስ ይላል። ወተንሣእ ተብሎ ሳይታወጅ በጾም አድረህ እንዳትፈስክ ይላል። ነገሥታቱ እናውቃቸዋለን። ደብረ ሊባኖስ ስንመጣ ጠዋት ስንደርስ ገና ጠዋት መነኮሳን ጠብቀው አሁን ይሄ ሁሉ እየቀጠለ ተዐቀብ እምንውሳት ከመ ኢትነድድ ከትንሹ ተጠንቀቁ፣ ከትልቁ እንዳትወጡ። በማስጠየቅ ሁለቱም አንድ ነው አለ ጊዮርጊስ ገበታ። እና ኒቆዲሞስ ከሆናችሁ ዘንድ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። እንደ ኒቆዲሞስ ከሆነ እግረ መንገዳችንን ሁሉ ንጹሕ ለንጹሕ አለ። ይህን ጳውሎስ ለማን እንደተናገረ፣ በጥንተ ስብከት ምን እንደነበረ፣ በየትኛው ሁሉ ንጹሕ ለንጹሕ እና ኒቆዲሞስን ካነሳን ዘንድ በ96 ዓመታችን እንደሆነ ቅዱስ ፓትርያርኩ አባታችን አቡነ ጳውሎስ አዋጅ ሳይታወጅ ወተንሥአ ሳይባል ይህ ሲነገር ትዝ ይለኛል በወንጌል። እና ቄራ የመጽሐፍ ቅዱስ ቃል አይደለም፣ ከዛ የሮማ ንግግር ነው። ኒቆዲሞስ ከሆናችሁ ዘንድ አንሥአኒ በትንሣኤከ እስኪነጋ ቆየኝ ነው። ክዳት ብላችሁ ከኒቆዲሞስ አዋጅ እንዳትወጡ ለማለት ነው። እና በየው ካነሳን በዚህ ትንሣኤ ካነሳን ዘንድ አሁን የበከተ ለጣዖት የተሰዋ ዝሙት ተጠንቀቁ። ፍትሐ ነገሥት ይሄ በእንተ ተግሣጽ ወትእዛዘ ሕዝብ ላይ የማይበላውን በኦሪት ዘሌዋውያን ምዕራፍ 10 የተጠቀሰው ሁሉ የበከተ ብሎ መጽሐፍ ቅዱስ ፍትሐ ነገሥት አስቀምጦታል። እና እንደ ኒቆዲሞስ ሆነን ከበከተ ነገር ለመከልከል ያብቃን። አገራችንን የምናውቅበት፣ ፈጣሪያችን የምንከተልበት፣ ሕዝቡን የምንወድበት አንድ ነገር ቀረን። ሁሉ አውቀሃል፣ አንድ ነገር ይቀርሃል ከመባል ይሰውረን። ወስብሐት ለእግዚአብሔር።